ሰላም ውድ አድማጮቼ፣ በመጀመሪያ ደረጃ አንድ አማራ አማራ ያሸንፋል። ይሄንንም በሁላችንም ልብ መያዝ መቻል አለብን። ዛሬ የመጣሁት ለምስጋና ነው። በዋሽንግተን ዲሲ የምትኖሩ አማራዎች በሙሉ፣ ዋ አባላት፣ እጅግ በጣም አማራ አማራ የሚሸት ተስፋ ያለው ምድር ላይ ያለውን ከአየር ላይ አስተሳስራችሁ ይሄንን አማራነት ምልከታ በሚደንቅና በግሩም ሁኔታ ተሰብስባችሁ ተቻችላችሁ በዚህ እሳት በሚዘንብበት ጊዜ የአማራውን አንድነት ለመበጥበጥ የስርዓቱም ሆነ አየር ላይ ያሉ ጥቃቅን የአማራ ጠላቶች የሆኑ በሙሉ ከባድ እንቅስቃሴ በሚያደርጉበት ወቅት ሰብሰብ ብላችሁ 50ም ሁኑ 300ም 400ም 1000ም ሁኑ ሰብሰብ ብላችሁ ምድር ላይ ያለውን ነገር አምጥታችሁ በተለይ አበበ በለው እጅግ በጣም ደስ የሚል ስራ እንደሰራ ተመልክቻለሁ። እጅግ በጣም በጣም ደስ የሚልና ልብን የሚማርክ የፋኖዎቹ መልእክት፣ የዘመነ ካሴ የመግለጫ አካሄዶች በሱ በሚመራው ድርጅት ወይም ደግሞ ጎጃም ላይ ባለው ኃይል የሚሰጡ መግለጫዎች ቅሬታ ቢፈጥሩብኝም ያስተላለፈው መልእክት እጅግ በጣም አማራ አማራ የሚሸት አማራዊ መልእክት ያለው ሊደመጥና ሊሰማ የሚገባው ነው። በሁሉም አቅጣጫ ያሉ ፋኖች ያስተላለፉት በጎንደር፣ በጎጃም፣ በሸዋ፣ በወሎ፣ ከውጭ ከሀገር ውስጥ በወለጋ በስደት ካምፕ የተጠራቀሙትን አምጥቶ በዚህ ደረጃ በአደባባይ እንደዚህ በአማረና በደመቀ ሁኔታ አማራ አማራ የሚሸት በቃ እኔ ውስጤ ደስ እያለው ነው የሰማኋችሁ። በጣም ብዙ ኢትዮጵያውያኖችም ይሄን ነገር ቢመለከቱት መልካም ነው ብዬ አስባለሁ። በጣም ድንቅ ስራ ነው ዋሽንግተን ያላችሁ አማራችሁ የተሰራችሁት። ይህን ተሞክሮ በአውስትራሊያ፣ በኢንግላንድ፣ በፈረንሳይ፣ በሁሉም ዓለም ላይ ያለ አማራ አንድ ላይ መሰብሰብ አንድ መሆን እንደሚያድነን ተረድቶ እጅ ለእጅ መያያዝ እንዳለበት ያሳያችሁት ነው። ተቋም ሲኖር ነው አማራው ሊሻገርና ሊያሸንፍ የሚችለው። ተቋም ለመበጣጠስ፣ አንድነትን ለማርገብ ወይም ደግሞ ይሄንን ችግር እየሰፉ በዚህ ችግር ለመነገድ የሚያስቡ ጥቃቅን ድንኳን የሚጥሉ ሰዎችን ምንድነው ዓላማቸው የሚለውን ነገር ተረድተን አንድነታችንን ከሚበጣጥሱና አንድነታችንን ከሚሸረሽሩ ሰዎች ራሳችንን ማራቅ መቻል አለብን። የሆነው ግን እጅግ በጣም የሚያስደስት ነው። በርቱ፣ ወደፊት ሂዱ የሚያስብል ነውና ትልቅ ምስጋና ለዋ አባላትና ደጋፊ አመራር እንዲሁም አንድነትን ለምትሹ አማራዎች። ፋኖ ያሸንፋል። አንድነት ነው የሚያሻግረን፣ አንድነት ነው የሚያዋጣን። በአስቸኳይ ወደ አንድነት የሚመጡበትን መንገድ ፈጥረው አንድ ራሱን የቻለ ተቋም ተመስርቶ ልዩነታቸውን አጥበው ይህን ህዝብ ከመከራ እንደሚያወጡት ተስፋ አደርጋለሁ። ብዙ መናገር የምንፈልገው ነገር አለ፣ ግን እያንዳንዱን በትዕግስትና በጽሞና እያመመንም ቢሆን የምናልፈው ምድር ላይ ያሉትን የማንናገረው ችግራቸው ችግራችን፣ መከራቸው መከራችን፣ ጥማታቸው ጥማችን፣ ረሃባቸው ረሃባችን ስለሆነ ካለው ምድር ላይ ካለው እንቅስቃሴ አንጻር እየተረዳን ነው። ግን አንድነታችን ላይ በርታችሁ እንድትሰሩ ጥሪዬን አስተላልፋለሁ። በተዋ እጅግ በጣም በጣም የተከበረ ስራ ሰርታችኋል፣ እናመሰግናለን። በሁሉም አቅጣጫ ያለው አማራቸው ይህን አድርጉ። ድል ለፋኖ፣ ፋኖ ያሸንፋል። ሐሰት ስትቀበር እውነት እየተናገረ ይወጣል።